ሰላም ጤና ይስጥልን ውድ የሆናችሁ የጁና ዩቲዩብ ተከታታዮች እንዴት ናችሁ? እንደምን ከረማችሁ? ሰላም ነው ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ላስቃኛችሁ ወይም ላሳያችሁ የወደድኩት አንድ customer ነበረኝና ከአረብ ሀገር ወደ ኢትዮጵያ የሚገባ customer ነበረችኝና ቤተሰቦቿ በጣም ሩቅ ቦታ ነበርና የነበሩት በጣም ሩቅ ቦታ ናቸውና እነሱን ከማስቸገር አንተ መተህ ተቀበለኝ ብላኝ ኤርፖርት ድረስ ቀጥራኝ ነበርና ለእሷ ቀደም ብዬ አዲስ አበባ ገብቼ አድሬ ያለውን ነገር ምናምን ምናምን ሁሉ ነገር adjust አድርጌ ሁሉን ነገር ያው መሆን ባለበት መንገድ መሆን ስላለበት ማለት ነው። እሷን ለመቀበል ያው room መያዝ ነበረብኝ። አዲስ አበባ ውስጥ room ይዤ ያው ትንሽ ከእንቅልፌ ከተነሳው በኋላ ሻወር ከመግባቴ በፊት ትንሽ ስፖርት ልሰራ ብዬ ነበርና ያው እንደምታዩት ለራስ ጤንነት ሲባል ያው ራስን መጠበቁ አይከፋም፣ የተሻለ ነው። ከየትኛውም ነገር ራስን ለመከላከልም ሆነ ለመጠበቅ የተሻለ አማራጭ ነው ብዬ አምናለሁ ማለት ነው። እና customer ኤ እንግዲህ ያው ቤተሰቦቿ ትንሽ እድሜያቸው ሄደት ያለ ነበርና ያው የደከሙ ናቸው። ትንሽ ያው እርጅና ስለተጫጫናቸው ማለት ነው። እነሱን ኤርፖርት ድረስ ጠርቶ እነሱ እንዲቀበሏት ከማድረግ ይልቅ ያው እነሱ ነግራቸው ራሷ ቤት ድረስ እንደምትመጣ ነግራቸው ምናምን ነበር እና እኔም ያው እሷን ለመቀበል ያው አንዳንድ ስራዎችን ቢሮ አካባቢ ነበረ። ያው ከእሷ ቀደም ብዬ ወደ ቢሮ መግባት ነበረብኝ። ቢሮ ገብቼ ያው order ኦች ነበሩ በጠዋት እነሱን መታ መታ አድርጌ order መሆን ወዳለበት ወይም መላክ ያለባቸው material ኦች ነበሩ። እንደ አጋጣሚ ሆኖ ወደ መቀሌ የሚሄዱ order ኦች ነበሩ። እነሱንም order አድርጌ ከስር ላሉ ባለሙያዎቼ adjust አድርጌ ሁሉን ነገር አስተካክዬ ነበርና ያው አንዳንዴ በስራ አጋጣሚ ብዙ ነገሮች ያጋጥማሉ። ሁልጊዜ ሁኔታዎች እኛ እንዳሰብናቸው አይሆኑም። ለምን ደግሞ አልሆኑም ብሎ ያው ከፈጣሪ ጋር መከራከር አያስፈልግም። ምክንያቱም ሸክላ ከፈጣሪው ጋር መከራከር አይችልም እና ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ customer ኦች ግድ የለሽ አትሁኑ፣ እኛም እንደናንተ ስራ አለብን እና ብዙ ነገሮች ነውና የተፈጠሩት ያው በሂደት የማስቃኛችሁ ይሆናል። አሁን እንግዲህ ያው order ኦቼን ውስጥ ያሉት order ኦቼን ጨራርሼ ከቢሮ ወጣሁኝ። ከዛ ወደሚቀጥለው ወዴት ነው የምንሄደው ማለት ነው? ወደ ኤርፖርት ማለት ነው። ኤርፖርት ልጅቷን ለመቀበል ወደ ኤርፖርት አቀናውኝ። ኤርፖርት አካባቢ ያሉ ሁኔታዎችንም ቦታዎችንም አስቃኛችኋለሁ። ያው እንደምትመለከቱት ቦሌ አካባቢ ቦታው ይህንን ይመስላል። ወደ ቦሌ መሄጃው ይሄ ብራስ አካባቢ ነው። ቦሌ ኤርፖርት ከመድረሳችሁ በፊት ያለችው መንገድ ናት። እንደዚህ እምር ድምቅ ብላለች አዲስ አበባ በጣም አምሮባታል። በጣም ደስ ትላለች። ያው አረንጓዴ ልማቱ በደንብ ሰርቷል ብዬ አምናለሁ። ያው ፖለቲካ አታናግሩኝ። ያው ፖለቲካም አይደለም፣ ያው ስለ ሀገራችን ጥሩነት ማውራት ስላለብን ነው። እንግዲህ ያው ኤርፖርት ገባን። እንግዲህ ካሁን ካሁን ትመጣለች እያልኩኝ በጣም ብዙ ሰዓት ጠበቅኩኝ። በጣም ለረጅም ሰዓት ማለት ነው። ያየሁት ሰው ሁሉ እሷ እየመሰለችኝ customer ኤ እየመሰለችኝ በጣም ረጅም ሰዓት ጠበቅኩኝ። ብደውል ስልኳ አይሰራም። በጣም በተደጋጋሚ ስልክ ደወልኩኝ። ምንም በቃ ስልኳ ሊሰራልኝ አልቻለም። ምናልባት ደግሞ ያሰብኩት እኔ ቀድማኝም ወደ ኢትዮጵያ ገብታለችም ብዬ አሰብኩኝ። ምክንያቱም አንዳንዴ plane ውስጥ ስትሆኑ ስልክ አይሰራም፣ ስልካቸው ብዙ ጊዜ አይሰራም የ customer ኦች። እንደዛ ብዬ አሰብኩኝ። በቃ ካሁን ካሁን ትደርሳለች ብዬ እያንዳንዱን ነገር እያንዳንዱን ሁኔታ መቃኘት ጀመርኩኝ። ያው ከመቀመጥ ብዬ ያው መቀመጥም ስለሚያደክም ማለት ነው። ዞር ዞር እያልኩኝ ያለውን ነገር እያየው በተደጋጋሚ እንትን እያልኩኝ ያው ከፊት ለፊት የሆነ ሰው ቆሟል ማለት ነው። እሷ ናት ብዬ ባይ ብሰራ ምንም እሷ አይደለችም። እንደ አጋጣሚ ሆኖ ጠጋ አልኩኝ ድጋሚ ያው እኔ መሆኔን እንድታቅ ብዬ ነበርና ያው እኔ አይደለሁም ወይም እሷም አይደለችም። ያው እንግዲህ ያው አሁንም እንግዲህ በመጠበቅ ላይ ነኝ። ያው ከፊት ለፊት እየመጣች ነው። እንግዲህ እንደምትመለከቱት እንግዲህ እሷ አይደለችም፣ እንደ አጋጣሚ ሆኖ ሌላ customer ናት። እሷም ሌላ ሰው ነውና የጠበቀችው። እኔ እሷ መስላኝ በጣም ሰፍ ብዬ ነበር። ምክንያቱም በጣም ለረጅም ሰዓት ስለቆየሁኝ ኤርፖርት ውስጥ በጣም በተደጋጋሚ ብዙ ነገሮችን እያሰብኩኝ ምናልባት አደጋም ደርሶባት ሊሆን ይችላል አልኩኝ። ስልኳም አልሰራም ሲለኝ ውስጥም የሆነች መሰለኝ plane ውስጥም ያው ኢትዮጵያም ውስጥ ገብታ ምናልባት ያው ሲም እየፈለገች ኢትዮጵያ ውስጥ ከገባች በኋላ ትንሽ ኔትወርክ ያስቸግራል። ወይም ሳውዲ የነበረው ሲም ኢትዮጵያ ውስጥ በመደወል ላይሰራ ይችላል። ምናልባት በኢሞ በቴሌግራም ምናምን ካልሆነ ወይ በዋትሳፕ ካልተደወለ በስተቀር ቀጥታ ስልክ አይሰራም። በጣም ለረጅም ሰዓት ቆየሁኝ። በጣም ብዙ ሰዎች ሲመላለሱ እሷ እየመሰለችኝ በጣም ብዙ ተንከራተትኩኝ። መጨረሻ ላይ ምንም ማድረግ አልቻልኩም። ይኸው ቀጥታ ስልክ ደወለችልኝ ማለት ነው። እንደ አጋጣሚ ሆኖ ያው ልጅ ይዛ ነበርና ለልጇ ትኬትም ሆነ ትኬት አልቆረጠችም። እንደገና ደግሞ የልጅ ፓስፖርት ነው ምናምን ምናምን ብላ ብዙ ነገር አወራችኝ። በዛ አጋጣሚ ደግሞ ያው ምንም ሊሳካ አልቻለም። ለምንድን ነው ታዲያ ያላሳወቅሽኝ ምናምን ስላት እኔ ስልኬን እንደ አጋጣሚ ሆኖ ቤት ትቼው ነበር የመጣሁት፣ ረስቼው ነበር የወጣሁት፣ በድጋሚ ተመልሼ ወደ ቤት ሄጄ ነው ድጋሚ የደወልኩልህ ምናምን ምናምን አለች። እንግዲህ ያው አንዳንዴ አስቸጋሪ ነው። Customer ኦች እባካችሁ ለምታደርጉት ነገር ሁሉ ትኩረት ይኑራችሁ፣ ሀሳባችሁን በምትሰሩት ነገር ላይ ትኩረት አድርጉ እላለሁ። እንግዲህ customer ኦች እኛም ስራ አለብን፣ ቅድም እንዳልኩት እኛም ብዙ የሚያስጨንቀን ጉዳይ አለ። እንግዲህ ምንም ማድረግ አይቻልም። የሀገሬን ዘፈን እየዘፈንኩ ወደ መጣሁበት እመለሳለሁ ማለት ነው። እንግዲህ ቪዲዮውን እንዳያችሁት ነው፣ እንደተመለከታችሁት ነው። በጣም ማለት በጣም ጊዜ ከወሰዱብኝ ስራዎች በጣም challenge ያደረገኝ ስራ ቢኖር ይሄ ነው። ምክንያቱም ከሀገር ውጭ ያለን ሰው እስኪመጣ መጠበቅ እንጂ ሌላ ምንም የምታደርገውም ነገር የለም። በጣም አስቸጋሪ ነው። አንዳንዴ ነገራቶች ሲዘገዩ ለበጎ ነው ብዬ አስባለሁ። የእሷም አለመምጣት በምክንያት ነው፣ የእሷም መቅረት በምክንያት ነው። ፈጣሪ ምን አስቦ እንደሆነ አይታወቅም። ለእሷም ክፉ ነገር አልፎላት ሊሆን ይችላል፣ ለእኔም ክፉ ነገር አልፎልኝ ሊሆን ይችላል እና ለኸይር ነው በሚለው ወስጄዋለሁ። አንዳንዴ ሁኔታዎች እኛ ባሰብናቸው ልክ አይሆኑም። ነገራቶች እኛ ባሰብናቸው ልክ አይሆኑም ሁልጊዜም ማለት ነው። አንዳንዴ ተቃራኒ የሚሆንበት ሂደት አለ። ያን ያልኩበት ምክንያት ምንድን ነው? 100% እርግጠኛ ነበርኩኝ እንደምትመጣ ወይም ኢትዮጵያ እንደምትደርስ ማለት ነው። 100% እርግጠኛ ነበርኩኝ። ምክንያቱም ከነገረችኝ ንግግር ሁሉ ነገር ዝግጁ እንዳደረገች ከሳምንት በፊት ወር ከ15 በፊት ነው ያሳወቀችኝ። ምክንያቱም order ሁሉን ነገር material፣ እያንዳንዱን ነገር adjust አድርጋ እንደጨረሰች ነው የነገረችኝ የነበረው። ግን ያው አልሆነም። ምንም ማድረግ አይቻልም። ምንም። እና እንግዲህ አንዳንዴ ሁኔታዎች እኛ እንዳሰብናቸው እኛ እንዳቀድናቸው ላይሆኑ ይችላሉ። ያው ምክንያቱም ያው ጀሊሉ ሲፈቅድ ነው፣ ምክንያት አለው ሁሉም ነገር ማለት ነው። ስለዚህ ምንም ማድረግ አይቻልም። እሷም አልመጣችም። እንዳጋጣሚ ሆኖ ያው እዛው መኖር ቀጠለች ማለት ነው። ሁኔታዎች አልተመቻቹላትም። በድጋሚ ከ3 ቀን ወር ከ4 ቀን በኋላ ደወለችልኝ። እዚህም ሀገር ላይ ያልተመቻቸላት ሁኔታ ነበረ። አንዳንዴ ምን አለ መሰላችሁ፣ ሁሉ ነገር ስትልኩ ወይም ገንዘብ ስትልኩ ወይ የሆነ ነገር እንዲሰራላችሁ ስትልኩ እናንተ እንዳሰባችሁት ላይሆን ይችላል። ያንን ነገር ደውላ አጣርታ በጎረቤት አማካኝነት ሁኔታዎችን ስትጠይቅ ቤት እንደተሰራላት፣ የሚከራዩ ቤቶች እንደተዘጋጁላት፣ መታ ሀገሯ ላይ ስራ መስራት እንደምትችል ነበረ የነገሯት የነበረው። ግን ያው ያ ነገር በጊዜ ሂደትና ከጊዜ በኋላ እያንዳንዱን ነገር እየተረዳችው መጣች። በኋላ መቅረቷም ያው ለበጎ ነው፣ በምክንያት ነው። ምክንያቱም አገሯ ላይ ምንም ነገር የተዘጋጀላትም ሆነ የምትሰራውም ስራ አልተዘጋጀላትም እንዳጋጣሚ ሆኖ። ምክንያቱም ቤተሰቦቿ አሉ፣ ወንድሞቿ፣ እህቶቿ ምናምን አሉ። ግን ገንዘብ ይላካል፣ ሌላ ታሪክ ነው የሚሰራበት ማለት ነው። ስለዚህ ሁሉ ነገር አሳልፎ ወይም አምኖ መቀበል በጣም አስቸጋሪ ነው። ምናልባት አረብ ሀገር ያላችሁ ሴቶች በብዙዎቻችሁ የደረሰ ጉዳይ ነው እና ታውቁታላችሁ ብዬ አስባለሁ። አንዳንድ ነገር ስታደርጉ እርግጠኛ መሆን መቻል አለባችሁ። በደንብ ማስተዋል ይጠይቃል። በአሁኑ ሰዓት በጣም ብዙ በጣም ብዙ በጣም አስቀያሚ ሁኔታዎች ተፈጥረዋል። በጣም መጥፎ መጥፎ ነገሮች አሉ። ኢትዮጵያ እንደ በፊቷ አይደለችም። ምክንያቱም ያው አገሪቷ ሳትሆን ሰው ተቀይሯል፣ generation ኑ ተቀይሯል። በጣም especially ቤተሰቤ ነው እንኳን ብላችሁ የምታስቡት ሰው እናንተ እንዳሰባችሁትና እንዳቀዳችሁት ላይሆን ይችላል። እናንተ ኢትዮጵያ ላይ እያላችሁና ከኢትዮጵያ ከወጣችሁ በኋላ ያለው ሁኔታ ተቀያይሮ ሊጠብቃችሁ ይችላል። ከስንት አንዱ የሚሳካላቸው especially አረብ ሀገር ሄደው ስራ ሰርተው ባልም አግብተው ልጆችም ወልደው ተሳክቶላቸውም የሚመለሱ አሉ። በዛውም ልክ ደግሞ አረብ ሀገር እንደወጡ 20 እና 30 ዓመት ይቆያሉ። አገር ሲመጡ ምንም ታሪክ የለም፣ ምንም ነገር የተፈጠረ ነገር የለም። ቤተሰቦቻቸውን ወይም ቤታቸውን ትተውት እንደሄዱ ነው የሚሆነው፣ ምንም ነገር ሳይቀየር ማለት ነው። እና እህታችን ይሄ ነገር አሳስቧት ነውና እንደ አዲስ ራሷን ለመገንባት እና ካለፈው ስህተቷ ተምራ ያለውን ሁኔታ አመቻችታ ካለፈው ስህተቶቿ መታደስና መቅረፍ ያለባትን ነገር adjust ለማድረግ ድጋሚ ሌላ አመታቶችን ለማስቆጠር ተገዳለች እላችኋለሁ። እንግዲህ ያው እሷም የቀረችበት ምክንያት ያው ለበጎ ነው በሚለው እንውሰደው። ፈጣሪ ካልፈቀደ ምንም ነገር ሊሆን አይችልም። እንግዲህ እህቴ ባለሽበት ሰላም ሁሉ በአንቺ ላይ ይሁን፣ ሰላሙን ያብዛልሽ። እንግዲህ አረብ ሀገር ያላችሁ ሴቶች ፈጣሪ ናችሁ። ፈጣሪ ከእናንተ ጋር ይሁን። ምክንያቱም ያው እዚህ ያለውን ሰው ማመን ከባድ ነው፣ በጣም አስቀያሚ ነው። ቤተሰብ አለኝ ብላችሁ የምታስቡ ሰዎች እንዳጠቃላይ እንግዲህ ምን እንደምላችሁ አላውቅም። በጣም ከባድ ነው። ሁኔታዎች ወዴት እንዲሄዱ፣ ሁኔታዎች ምን እንደቀየራቸው፣ ሁኔታዎችን በየትኛው ቅጽበት እንደተቀየሩ አናውቅምና እንግዲህ ያው ለሁላችንም ልቦና ይስጠን በሚል ነው። እንግዲህ እህቴ ሰላሙን ሁሉ ያብዛልሽ፣ ባለሽበት ሰላሙ ብዝት ይበልልሽ። እንግዲህ ላንቺም አላህ የተሻለውን ነገር ይፍጠርልሽ። ካለሽበት ቦታ የተሻለ ነገር ፈጣሪ አስቦልሽ ሊሆን ይችላል። ምናልባት ያው በዚህ ጉዳይ ይሄ ነገር by the way የእሷ ታሪክ ብቻ አይደለም፣ የእህታችን ታሪክ ብቻ አይደለም፣ መላው የኢትዮጵያውያን ሴቶች ታሪክ ነው። ይታወቃል። በወንዶች ገንዘብ ይበላሉ፣ በቤተሰቦቻቸው ገንዘብ ይበላሉ፣ በእህቶቻቸው ገንዘብ ይበላሉ። ብዙ ብዙ በጣም ብዙ ነገሮች አሉና ፈጣሪ ለሁላችሁም ልቦና ይስጣችሁ። Especially የሰው ገንዘብ የምትበሉ፣ especially የሴቶችን ገንዘብ የምትበሉ፣ እንግዲህ ምንም ከዚህ በላይ ልላችሁ አልችልም እና እህቴ ባለሽበት ፈጣሪ ጥንካሬውን ይስጥሽ። እንግዲህ ያው ምንም ማለት ስለማልችል ነው ከዚህ በላይ። እንግዲህ ያው የዛሬ ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እንገናኛለን። ሀገራችንን አላህ ሰላም ያድርግልን። ሴቶቻችንን ወይም ወንዶችን አረብ ሀገር ያላችሁ ፈጣሪ ለሀገራችሁ ያብቃችሁ እላለሁ። ሰላም ብያለሁ። አመሰግናለሁ።